በጀመርከው ልክ ትወድቃ ትችላለህ። በጣም ሊሳቅብህ ይችላል። ሰዎች ይነቀንቁሃል እንጂ አይጥሉም። አንድ ሰው ብዙ ሰው በህይወቱ ግራ ተጋብቷል። በጣም ብዙ ሰው በትዳሩ፣ ፍቅር ግንኙነት ላይ፣ በጓደኝነት፣ በስራ፣ በትምህርት፣ በተለያየ መንገድ በጣም ብዙ ሰው ግራ ተጋብቷል። መሀል መንገድ ላይ ቆሞ ወደ የትኛው እንደሚሄድ ግራ ገብቶታል። ለቻናል አዲስ የሆናችሁ ሰዎች ደግሞ subscribe ማድረጋችሁን አትርሱ። የደውል ምልክቷን ተጫኑ። ከዛ ጭንቀት፣ ከዛ depression፣ ከዛ ሀዘንና ትካዜ እንዴት መውጣት ይቻላል? ለምንስ እዛ ውስጥ ገባን? የሚሉ ብዙ ጥያቄዎች ሊመጡ ይችላሉ። በቤት በጓዳ በመኝታ የተሸፈኑ በሰው ፊት የማይገለጡ በጣም ብዙ ጥያቄዎች ይኖራሉ በህይወታችሁ። እነዛን ጥያቄዎች እንዴት እስካሁን ምላሽ አላገኘሁም፣ እግዚአብሔርስ ባይወደኝ ነው እንጂ ብላችሁ አዝናችሁ ተክዛችሁ ቦታ ሰጥታችሁ ስለዚህ ነገር ብቻ እያሰባችሁና እየተጨነቃችሁ እንደምትሆኑ አልጠራጠርም። ነገር ግን የመጀመሪያውና እንዴት ለሚለው ነገር በሙሉ ዛሬ አምስት ነገሮችን ነግራችኋለሁ። ለመስማት ብቻ ሳይሆን ለመተግበር ቆራጥና ወሳኝ ሰው መሆን ይኖርባችኋል። ምክንያቱም አንድን ነገር በመስማት ብቻ ሳይሆን በመተግበር ውጤት ልናመጣ ስለምንችል እያንዳንዱን ነገር አምስቱን ነገሮች እስክነግራችሁ በአክብሮት ተከታተሉ። የመጀመሪያውና በቃ ህይወታችንን ልንቀይርበት የምንችለውን ነገር እነግራችኋለሁ። አንደኛ የምነግራችሁ ነገር ቢኖር ህይወታችንን ልንቀይር የምንችልበት ነገር ከዚህ ቀጥሎ እነግራችኋለሁ። ይሄ ቁጥር ስንት ነው ብዬ ብጠይቅህ ወይም ደግሞ ይሄ ቁጥር ስንት ነው ብዬ አንድን ሰው ብጠይቀው ሊመልስልኝ የሚችለው ዜሮ ነዋ። ከዛስ ወይም ደግሞ አንድ ነዋ ልትለኝ የምትችለው አይደል? ስንት ነው? አንድ ነዋ። ምክንያቱም ዜሮ ነው የሚታየው፣ ከዜሮ በኋላ ነው አይደል? አንድ ስንት ነው ብልህ አንድ ነዋ። ያን ቁጥር አንስቼ ግን ወደፊት ባመጣው ስንት ይሆናል? 1 ሚሊዮን ከሆነ ለምን ቅድሚያ ስለሰጠኸው በጣም ብዙ ቁጥር ነው። በጣም ብዙ ነው 1 ሚሊዮን። መጨረሻ ስላረከው ግን አንድ ብቻ ሆኖ ነበር አይደለ? በህይወትህ ቅድሚያ የምትሰጠው ነገር ህይወትህን ይቀይረዋል። በህይወትህ ቅድሚያ የምታደርገው ነገር life ህን ይቀይረዋል። በህይወትህ ቅድሚያ ማንን ልስጥ? ቅድሚያ መስጠት ማለት ምንድን ነው? ቅድሚያ ልሰጠው የምችለው ምን አይነት አካል ነው ካልከኝ ፈጣሪ። ፈጣሪህን አስቀድሞ። ፈጣሪህን ካስቀደምከው አትከስርም። ፈጣሪህን ካስቀደምከው እንደ ቁጥሩ ነው ያንተ ውጤት። እንዴት ነው ፈጣሪህን ማስቀድመው ካልከኝ ፈጣሪህን የምታስቀድምበት አንደኛው ማመስገን፣ በእያንዳንዷ moment ማመስገን። በየትኛውም ሃይማኖት ውስጥ አታመስግን የሚል ሃይማኖት እንደሌለ እኔ እርግጠኛ፣ አትጸልይ የሚል እምነት አስተምሮት እንደሌለ እኔ እርግጠኛ። በእነዚህ መንገዶች አንተ ትጸልያለህ ወይ? ታመሰግናለህ ወይ? እስኪ አመስግነው እግዚአብሔርን። እግዚአብሔርን የመጀመሪያውን እና ቅድሚያ ልትሰጠው የሚገባ አምላክ። እግዚአብሔርን አስቀድሞ የከሰረ የጦር መሪ የጦር ጀነራል የለም። እግዚአብሔርን አስቀድሞ የትኛውም ባለሀብት ከስሮ አያውቅም። እግዚአብሔርን አስቀድሞ የትኛውም ተማሪ ከትምህርት ወደኋላ ቀርቶ አያውቅም። ወደኋላ ያስቀረን ከቆምንበት ቦታ ተወዛግበን ወደ ግራ እንሂድ፣ ወደ ቀኝ፣ ወደፊት እንሂድ፣ ወደኋላ እንመለስ ግራ የገባን እግዚአብሔርን ከፊት ስላላደረግነው፣ እግዚአብሔርን በኋላ በማድረጋችን። እግዚአብሔርን አስቀድም። የሚቀጥለውና ሁለተኛው ለቤተሰቦች፣ ከፈጣሪህ ቀጥሎ ብትታመም፣ ብትቸገር፣ ብትሰቃይ እያንዳንዱን ውጤትህና ውድቀትህ፣ ህመምህና ስቃይ፣ ደስታህና ሐዘንህ አብረው የሚታመሙ እና አብረው ያንተን ስቃይና ደስታ የሚያሳልፉ ሰዎች ቤተሰቦች ናቸው። እህት፣ ወንድም፣ እናት፣ አባት፣ የትዳር አጋር ልትሆን ትችላለች። ልጆች ሊሆኑ ይችላሉ። ፍቅረኛ ልትሆን ትችላለች። እነዚህ ሰዎች ሁለተኛ ደረጃ ላይ አስቀምጠህ ከፈጣሪ ቀጥሎ ያሉኝ እነሱ ናቸው። ጊዜ መግባት ካለብህ፣ ከነሱ ጋር enjoy ማድረግ ካለብህ፣ ከነሱ ጋር ማመስገን ካለብህ፣ ከነሱ ጋር መመገብ ካለብህ እያንዳንዷን ነገር ለነሱ ከፈጣሪ የተረፈህን ጊዜ ከነሱ ጋር አሳልፍ።
አላስፈላጊ ቦታ ላይ አታሳልፉ። አላስፈላጊ ቦታ ላይ አትገኝ። እነሱን የሚያሳዝናቸው፣ እነሱን የሚያስከፋቸው ነገር አታደርግ። በራስህ ላይ ደግሞ እንዲደረግ የማትፈልገውን ነገር በሰዎች ላይ አታደርግ። በራስህ ላይ እንዲተችብህ የማትፈልግ ከሆነ ሰዎችን አትተች። በራስህ ላይ መታማትን የማትፈልግ ከሆነ ሰዎችን አትማ። ራስህን ንጹህ ማድረግ ከፈለግ ከእንደነዚህ አይነት ትንንሽ ነገሮች ውጣ። ቀን በቀን ተግብራቸው። ውሎህን ቀይረው። እስካሁን ያለህበት ቀለበት ውስጥ፣ ያለህበት መሀል መንገድ ላይ ያቆመህ ትናንት የገነባኸው ማንነት እና ትናንት አብረው የነበሩ ሰዎች ናቸው። እስኪ ዛሬ ጻፈውና ይህን ነገር ልቀይረው ብለህ ወስነህ ተነስ። ይሄ ሁለተኛው ነው። ሶስተኛውና በጣም የሚገራርም ማንነት የሚሰጥህ ነገር ቢኖር እውቀት፣ skill። Skill ወይም ደግሞ አንድን ሙያ መያዝ አንተን ተፈላጊ ሰው ያደርጋል። የትኛውንም skill መማር፣ አዲስ ነገር ለማወቅ አይምሮህን ክፍት ማድረግ። ምክንያቱም አዲስ ነገር መማር፣ ቋንቋን መልመድ፣ የተለያየ ቋንቋን መልመድ፣ የተለያየ ሙያን መልመድ ብዙ ስህተቶች ይመጣሉ፣ ብዙ መሳሳቶች ይኖራሉ። እነዛን ነገሮች እስክትለምድ ብዙ ነገሮች ልትባል ትችላለህ። በጣም ይሳቅብህ ይችላል። ነገር ግን እመነኝ፣ ከነዛ ነገሮች ጀርባ የህይወት ስኬት ሊኖር ይችላል። እግዚአብሔር ከነዛ ሙያዎች አንዱን ለአንተ እንደ ወርቅ በልቦና ውስጥ አስቀምጦት ሊሆን ይችላል። አንተ በመፈለግ እነዛን ነገሮች ወደ አይምሮ ወደ አንተ ለማስገባት በምጥርበት ጊዜ ያኔ ይገለጥልሃል ወርቁ። በዓለም ላይ የምታደንቃቸው፣ ስኬታማ ናቸው የምትላቸው፣ successful ሆኑ የምትላቸው፣ ትልልቅ ብለህ ቦታ የምትሰጣቸው ሰዎች ልክ እንደነሱ አንተን ያን ነገር አውጥተህ መጠቀም ስትጀምር ከነሱ እኩል ትሆናለህ። ሰዎችም አንተን እንደነሱ ያዩሃል። ስለዚህ አንድን ነገር መማር፣ skill መያዝ፣ skill ወይም አንድን ነገር መማር ማለት በራሱ ዲሲፕሊን። ዲሲፕሊን በጣም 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 አስፈላጊ ነገር በህይወት ላይ ከሚሆኑት አንዱ ዲሲፕሊን። ዲሲፕሊን ካለህ ጎል አለ። ዲሲፕሊን ካለህ ምንም ጥርጥር የለውም አንድን ነገር ታሳካዋለህ። ለምሳሌ አንድ ችግር በተፈጠረ ቁጥር ዘራፍ አካኪ የማትል ከሆነ፣ አይምሮህ ለስኬት ብቻ ከሆነ የሚያተኩረው፣ ለምን አንተ ስኬታማ ለምን ዓላማ ላይ አትደርስ? ለምን ጎልህ ላይ አትደርስ? ትደርሳለህ፣ እንዳትጠራጠር በፍጹም። ጎል ሲባል ዝም ብሎ ጎል አይደለም። ዓላማ ሲባል ዝም ብሎ የሚወራው ዓላማ አይደለም። በብዙ challenge የሚመጣ ውጤት ነው። ምክንያቱም ሰዎች፣ አብረው ያሉ ሰዎች፣ የተለያዩ ሰዎች ምን ሊሉ ይችላሉ? ኧረ ተው ዝም ብለህ አትልፋ፣ ላይሳካልህ፣ በቃ ለምን ትቃዣለህ ትባላለህ። ነገር ግን አይደለም። አንተ የምትፈልገው ነገር እነሱ የማይፈልጉት ነገር ሊሆን ይችላል። እነሱ ውስጣቸውን እዚህ ውስጥ ያለው ፈጣሪ ካንተ ውስጥ ያስቀመጠው ወርቅ እነሱ ጋር ጭቃ እንዳለ ብቻ ነው የሚያውቁት። ወርቅ እንዳለ አያውቁም። እግዚአብሔር በአንተ ውስጥ ወርቅ እንደሚያስቀምጥም አያውቁም። አንተ ወርቅ እንዳለ ከተረዳህ አንደኛ አትንገራቸው፣ አታስረዳቸው። አንድ ነገር አንተ ጋር ምንም ጥርጥር የሌለው ትልቅ ነገር እንዳለ እመን። መጀመሪያ ከውስጥ ያለ power እንጂ ከውጭ ያለ ነገር አይደለም ያንተን ህይወት የሚቀይረው። ለምሳሌ አንድን ሰው ዝም ብለህ ወይ በትወናው አንድ መሳሪያ ሲጫወት በሆነ ነገር ልታደንቀው ትችላለህ። ያን ሰውዬ ግን ሌላ ሙያ ላይ ብትወስደው ላይ ፈጽሞም ጭራሽ አያውቀውም፣ ሙያውንም ስሙንም ላያውቀው ይችላል። እንደ አሳ ችሎታ ያለው የለም አይደለ? ከውሃ አውጥተህ እስኪ ዛፍ ላይ ስቀለው፣ ከዛፍ ዛፍ መሻገር ይችላል? አይችልም አይደለ? አንድን ነገር በቦታው ሲገኝ በጣም powerful፣ በጣም የሚችል ሆኖ ታገኘዋለህ። አንተ ከየትኛው እንደሆንክ አታውቅምና ሁሉንም ለመቀበል፣ connect ለማድረግና የተሻለ ነገር ለማግኘት መጣር አለብህ። ይህ ይበቃኛል፣ የተማርኩትን መቼ ተገበርኩት፣ ደግሞ ኢትዮጵያ ውስጥ ተምሬ የሚሉ ነገሮች ውስጥ እንዳይኖሩ። እሺ የተማረ የት ደረሰ ካልክ አለመማርህ የት አደረሰ? ትናንት የገነባሃቸው እያንዳንዱ ነገሮች እኮ ናቸው ዛሬ እዚህ ላይ ያደረሱ። ጥሩም ሆነ መጥፎም እዚህ ጋር ያደረሱ የትናንት ማንነቶች ናቸው። እነሱን ቀይረህ ደግሞ አዲስ ነገር ብትማር፣ አዲስ ነገር update ብታደርግ፣ እመነኝ የዛሬ ዓመት፣ የዛሬ 2 ዓመት ራስህን ማግኘት የምትፈልገው ቦታ ላይ ታገኘዋለህ። በትዳር ላይ ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል፣ በንብረት ሊሆን ይችላል፣ በቤት፣ በመኪና፣ በተለያዩ ነገሮች የዛሬ ዓመትና 2 ዓመት ብሎም 5 ዓመት ማግኘት የምትፈልገው ቦታ ላይ ታገኘዋለህ። የትኛውን ያኛውን ልማድ ትተህ ይሄኛውን ልማድ ስትከተል ታገኝ። ይሄ ሶስተኛው ነው። አራተኛው ደግሞ ማንበብ። እመነኝ፣ እንደማንበብ ትልቅ ሰው የሚያደርግህ ነገር የለም። ማንበብ ማለት ባጭሩ ልንገርህ፣ ልባም ሰው ከሰው ይማራል፣ ሞኝ ሰው ደግሞ ከራሱ ይማራል ይባላል። አንተ ልባም ከሆንክ በምታነብበት ወቅት አንድ የ60 ዓመት የአዛውንት በህይወቱ ያሳለፈው፣ የተሳሳተበትን፣ የከሰረበትን፣ ውጤት ያመጣበትን፣ የተደሰተበትን በሙሉ መጽሐፉን አስፍሮት ስታገኘው ያን ሰውዬ በአቋራጭ ያገኘኸውና አንተ ሳትሳሳት መሳሳት ምን ሊያመጣ እንደሚችል ታውቀዋለህ። ሳትከስር መክሰር ምን ሊያመጣ እንደሚችል ታውቀዋለህ። ከዛም ባሻገር ደግሞ እንዴት ብለህ መሄድ እንዳለብህ spiritual ላይ ሊሆን ይችላል፣ social life ሊሆን ይችላል። አንተ ሰውየው ቁጭ ብሎ እንደማማከር፣ ከሰውየው ጋር day to day discuss እንደማድረግ የምትወደውን ነገር፣ የሚያስደስትህን ነገር ማግኘት ይችላል። ደስታ ማለት ቀላል ነገር አይደለም። ሰላም ማለት ቀላል ነገር አይደለም። ስኬት ማለት ቀላል ነገር አይደለም። ሁሉም የሚመጡት በልፋት በጥረት እንጂ ያለ ጥረት አይመጡም። ምክንያቱም እያንዳንዳቸው ከሰላማቸው፣ ከደስታቸው፣ ከጥሩነታቸው ጀርባ ብዙ እንትኖች አሉ፣ ውጣ ውረዶች አሉ። ያለ ውጣ ውረድ የሚሆን ነገር፣ ያለ ልፋት የሚሆን ነገር የለም። ስለዚህ ራስህን በማንበብ ውስጥ አግኘው። ራስህን በማንበብ ውስጥ ገንባው። ስታነብ እመነኝ ሙሉ ሰው ትሆናለህ። ስትናገር ጨዋ ነህ። ስትናገር ታሳምናለህ። ስትናገር confidence አለ። ስትናገር በራስ መተማመን አለ። ነገሮች ሁሉ ቢፈጠሩ ሸሚዝህን አትሰበስብ። ለተፈጠሩ ነገሮች I don't care። በቃ ብዙ የሆነ ነገር አለ አንተ ጋር። የሚፈጠሩት ነገሮች ትንሽ እንደሆኑ ነው የምታያቸው። ምክንያቱም አንተ ውስጥ ያለው ማንነት ዝም ብሎ በተራ ነገር የተገነባ ማንነት አይደለም። ይህን ነገር በደንብ ማለት detail ልትረዳውና day to day ልታረገው ህይወት ላይ ልተገብረው የምትችለው ነገር ነውና በትኩረት የሰው ልጅ ከምግብ ቀጥሎ ማንበብ exactly life change ያደርጋል ብዬ አምናለሁ። አራተኛው። አምስተኛውና የመጨረሻው፣ አንድን ነገር በጀመርከው ልክ ትወድቃለህ፣ በጀመርከው ልክ ትተቻለህ፣ በጀመርከው ልክ እንደማትችል ትነገራለህ። አንተ ግን መልስ አትስጣቸው። ዝም ብለህ ጅማሬህ የት እንደሚያደርስ ብቻ ጎልህን እያሰብክ ተራመድ። ምክንያቱም ትችት አይደለም አንተን እግዚአብሔርን የሚተች ፍጡር አለ፣ አምላኩን የሚተች ሰው አለ። እመነኝ፣ ትችቱ ከቤት ይጀምራል። እመነኝ ከጎረቤት ይጀምራል። እመነኝ ከሚያውቁ ሰዎች ይጀምራል። የማያውቅ ሰውማ በጣም እንዲያውም ያከብራል። Negative ነገሮች ብታይ በሙሉ አንተ ለውስጥህ ከነገርከው positive የሚበልጥ ነገር የለም። ለውስጥህ ከነገርከው የሚበልጥ አንዳችም negative ቃል፣ ለውስጥህ ሁሌ positive ነገር ከነገርከው ሰዎች ይነቀንቁሃል እንጂ አይጥሉም። አንድ ሰው፣ አንድ ነገር ልንገርህ፣ በጉዞ ላይ ያለ ደከመው። በጣም ረጅም ሀገር ነበር የሚጓዘው እና ደከመው። በአጋጣሚ ግን አንድ ሾላ ዛፍ አገኘና ወደዛ ዛፍ ጠጋ ብሎ ተንተራሰ። ተንተርሶ ወደ ላይ ወደ ሰማይ ሲያይ ዛፉ ትልቅ ዛፍ ነው በጣም፣ ግን ፍሬዋ ጢኒት ናት ፍሬዋ። ውይ ያንተ ስራ፣ እንዲያው ይሄ ለአንተ ችግር ሆኖ ይህን ታክል ፍሬ ይህን ያክል ዛፍ ላይ እንዴት ታንጠለጥላታለህ ብሎ እግዚአብሔርን ይተቸዋል። እንደገና በመቀጠል ደግሞ ዞር ሲል አንድ ጥንጥዬ ዛፍ ትልልቅ ነገሮችን ተሸክማ ያያታል። ወይ ጉዴ! ይችኛዋ ዛፍ ደግሞ ያለ አቅሟ ደግሞ ምን አለ የዛኛውን ዛፍ ለዚህኛው ብትሰጠው፣ የዚህኛውን ደግሞ ለዛኛው ብትሰጠው ምን አለበት አለው። እናም ሰውየው ይህን ትችት ከጨረሰ በኋላ እንቅልፍ መጣና ድካም ስለነበረበት ተኛ። ከዛ በኋላ ግን ትንሽዬ ንፋስ መታ ስትነቃነቅ ያ የሾላ ፍሬ ወረደና ግንባሩን አለው። እሱ ግን መብረቅ ወርዶ የመታው ስለመሰለው ደነገጠና ተነሳ። ሲነሳ እሱን የመታው መብረቅ ሳይሆን የሾላ ፍሬ ነበር። ውይ አምላክ ሆይ፣ ለካ ያንተ ስራ ስህተት የለውም። ይሄኔ ያኛው ፍሬ ለዚህኛው አድርገው ቢሆን ገሎኝ ነበር ለካ ብሏል ይባላል። እና የሰዎችን ትችት በፍጹምም አትዘንባቸው። አንተ ብቻ ሰርተህ አሳይ። ስለነበረን ቆይታ አመሰግናለሁ። በአክብሮት ቪዲዮውን እስከ መጨረሻ ስለተከታተላችሁ፣ አብራችሁን ስለነበራችሁ እግዚአብሔር ይስጥልን፣ አመሰግናለሁ። ለቻናል አዲስ የሆናችሁ ሰዎች ደግሞ subscribe ማድረጋችሁን አትርሱ። የደውል ምልክቷን ተጫኑ። Like፣ subscribe፣ share፣ ቤተሰብ ሁኑ።